ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዛሬ እንግዲህ እንግዳችን ያደረግናቸው አቶ ምስክር ታሪኩ ይባላሉ። እሳቸው በፌዴራል ጠቅላይ አቃቤ ሕግ የሕግ ምክርና ቅሬታ መስተንግዶ ጽሕፈት ቤት ኃላፊ ናቸው። እንግዲህ ፈቃደኛ ሆነው ከኛ ጋር ቆይታ ለማድረግ ስለፈቀዱ በጣም ከልብ አመሰግናለሁ አቶ ምስክር። በቅድሚያ ጥያቄ አድርጌ ማነሳው የፌዴራል ጠቅላይ አቃቤ ሕግ በተለይ ከለውጡ በኋላ ያለው ተቋማዊ ነፃነቱን ጠብቆ ባለሙያዎቹም ሕግና ሕግን ብቻ መሰረት በማድረግ እየሰሩበት ያለው ሁኔታ እንዴት ይገለጻል የሚለውን ጥያቄ አጠር አድርገው ምላሽ እንዲሰጡበት ልጋብዝ።
እሺ፣ አመሰግናለሁ ለፕሮግራም ስለጋበዝከኝ። እንግዲህ ጠቅላይ አቃቤ ከ2008 ዓ.ም ጀምሮ በአዋጅ ቁጥር 943/2008 የተቋቋመ የመንግስት ተቋም ነው። ይህ ተቋም ቀደም ሲል በተበታተነ መልኩ ሲሰሩ የነበሩ የአቃቤ ሕግ ስራዎች፣ በተለያዩ ተቋማት ውስጥ ተይዞ የነበሩ ስራዎች በአንድነት መጥተው በአንድ ተቋም የተጠናከረ ወይም ጠንካራ የሆነ የህግ አስፈጻሚ አካል እንዲቋቋም በተወሰኑ የመንግስት ውሳኔ መሰረት የተቋቋመ ተቋም ነው። ይህ ተቋም የወንጀል ህግን እንዲሁም የወንጀል ህግን የማስከበር እንዲሁም የህዝብና የመንግስትን ጥቅም፣ ፍትሐ ብሔራዊ ጥቅም የማስከበር፣ የሰዎችን የዜጎችን ሰብአዊ መብት የማስከበር ኃላፊነት ተሰጥቶት ስራውን በነፃነት እንዲያከናውን፣ ከማንኛውም ፖለቲካም ሃይማኖትም ሌሎችም የሰዎችን በአድሎ ሊያስተናግዱ በሚያስችሉ ጉዳዮች ነፃ ሆኖ መስራት እንደሚኖርበት በመቋቋሚያ አዋጁም ጭምር በግልጽ ተቀምጦ ወደ ስራ የገባ ተቋም ነው። ከዚያም በኋላ ለውጡ ከመጣ በኋላም ደግሞ ወይም አሁን ባለንበት የለውጥ ሂደትም ደግሞ የጸደቀ የአቃቢያን ህግ የመተዳደሪያ ደንብ አለ። በዛ መተዳደሪያ ደንብ መሰረት ሚኒስትሮች ምክር ቤት ያጸደቀው ደንብ ነው። በዛ መሰረት ማንኛውም አቃቢ ህግ ከፖለቲካ ፓርቲ አባልነት ነፃ ሆኖ መስራት እንዳለበት በግልጽ ተቀምጦ፣ ስለዚህ በዚህ ሰዓት ማንኛውም አቃቢ ህግ ፖለቲካ ፓርቲ አባል መሆን የሚችልበት አግባብ አይኖርም ማለት ነው። ስለዚህ ከፖለቲካ ተጽዕኖ ነፃ ሆኖ፣ ከማንኛውም ሌሎችም ተጽዕኖዎች ነፃ ሆኖ መስራት እንዲችል በሚያስችል ደረጃ ተቋሙ ተዋቅሮ ነው የሚገኘው ማለት ነው።
ጥሩ፣ ጥያቄዎችም እያነሳ እንድንሄድ ብዬ ነው። በተለይ አሁን ከለውጡ በኋላ በጣም ብዙ ህጎች የመሻሻል፣ የማስተካከል፣ አዳዲስ ህጎችም የመውጣት ነገር አለ እና ብዙ ሰዎች እና ብዙ የህግ ምሁራን ደግሞ እና ፖለቲከኞችን ማለት ይቻላል ህገ መንግስቱ ላይ የማሻሻያ፣ ህገ መንግስቱ ላይ መሰራት ያለበት ስራ መሰራት አለበት፣ ህገ መንግስቱን አሁን ደፍረን ጨክነን ካላስተካከልነው በኢትዮጵያ ውስጥ የሚፈጠሩ የተለያዩ ችግሮች መፍትሄ አያገኙም የሚሉ አስተያየቶችን ይሰጣሉ እና እርስዎ እንደ ግለሰብ፣ እንደ ባለሙያነቶ እንዲሁም እንደ አንድ እንደ ተቋሙ ምን ሀሳብ አላችሁ በዚህ ጉዳይ ላይ?
ያው እንግዲህ የሁላችንም የትኛውም ተቋም የትኛውም ሰው በዚህ ሀገር ላይ እስካለ ድረስ የሚንቀሳቀሰው ህገ መንግስቱ ባስቀመጠው የአስተዳደር ማዕቀፍና መዋቅር አግባብ ነው። So በዛ ጥላ ስር ሆነን ነው ማንኛውንም ስራ የምንሰራው። So ከዛ አንጻር በህገ መንግስቱ ላይ የሚነሱ የተለያዩ ጥያቄዎች ይሰማሉ። እነዚህ የተለያዩ ጥያቄዎች እንግዲህ የቀርበው ሊሻሻሉ የሚችሉበት የራሱ የህገ መንግስት የማሻሻያ ስርዓት በራሱ በህገ መንግስቱ ላይ ተቀምጧል። ህገ መንግስቱም ከመነሻው ሊሻሻል እንደሚችል፣ ሊስተካከል እንደሚችል፣ እንደየጊዜው ፍላጎት ሊቀየር የሚችልበት አግባብን እውቅና ሰጥቶ ያስቀመጠው ነገር ነውና ህገ መንግስቱ በተለያዩ ምክንያቶች በተለያዩ አግባቦች ሰፊ ጥናት ተደርጎ ሰፊ የህብረተሰብ ፍላጎት ተሰብስቦ በዛ አግባብ መሻሻል ያለባቸው ጉዳዮች ተለይተው ህጉና ስርዓቱን ተከትለው ቀርበው ውይይት ተደርጎባቸው ሰፊ የሆነ የጋራ መግባባት ተይዞባቸው በዛ አግባብ ሊሻሻሉ የሚችሉ ጉዳዮች ይኖራሉ ተብሎ ነው የሚታሰበው። እንግዲህ እንደሚታወቀው ህገ መንግስት ይሻሻል ሲባል የኢትዮጵያ ህዝብ በሙሉ በአንድነት የሚስማማበት ይሄ አንቀጽ ወይም ይሄ የህገ መንግስት ድንጋጌ ይቀየር፣ ይቅር ወይም በዚህ መንገድ ይቀጥል ብሎ የሚስማማበት ጉዳይ አይደለም። የተለያየ በእኔና በአንተ መካከል ራሱ ለምሳሌ በአንድ የህገ መንግስቱ ድንጋጌ ዙሪያ ሁለት የተለያዩ ሀሳቦች ሊኖሩ ይችላሉ። So እነዚህ ሁለት የተለያዩ የአረዳድ እሳቤያችን ወደ መካከል መጥተው ውይይት ተደርጎባቸው ገዢ የሆነው ሀሳብ፣ አስፈላጊ የሆነው ሀሳብ፣ ለሀገር የሚጠቅመው የሆነው ሀሳብ ህገ መንግስት በተቀመጠበት የማሻሻያ ስርዓት መሰረት አሸናፊ ሆኖ የሚወጣው ሀሳብ የሚሻሻልበት እድል ይኖራል ማለት ነው። So ህገ መንግስት ይሻሻላል ሲባል ብዙ ጊዜ እንደ ትልቅ ነገር ነው የሚታየው። በጣም እንደ ትልቅ ፍርሃት ህገ መንግስት የማይሻሻል የሚመስለን፣ ህገ መንግስት ይሻሻል ማለት ሌላ አይነት connotation የሚያዝበት አግባብ አለና ራሱ ህገ መንግስቱ እውቅና የሰጠው ወደፊት በማናቸውም ጊዜ ሊሻሻል የሚችል መሆኑን ታሳቢ ማድረግ ነው። እና አሁን የሚነሱት የተለያዩ ሀሳቦች settled ሆነው ጠርተው በደንብ በውይይት እና ደግሞ ትክክለኛ አቅጣጫ ይዘው መሬትም የረገጡ መሆን እንዲችሉ ማለት ነው። ስለዚህ የተወሰኑ ሰዎች የሚያነሷቸው ሀሳቦችን እንደ ህገ መንግስት ማሻሻያ አድርጎ መውሰድ በኋላ ለህገ መንግስቱ ቀጣይነትም የራሱ የሆነ አሉታዊ ተጽዕኖ ይኖረዋል።
በደንብ ታስቦበት የሚሰራ ስራ ነው። ይሄን እንግዲህ እንደ ጠቅላይ አቃቤ ሕግም ከተጣለበት ኃላፊነት አንጻር ተገቢ የሆነውን አስተዋጽኦ ያበረክታል፣ ወቅቱ በሚመጣ ጊዜ ወይም አስፈላጊ በሚሆን ጊዜ ማለት ነው።
ጥሩ። በተለይ ከለውጡ በኋላ ለውጡ ላይ ችግር በመፍጠር የተጠረጠሩ፣ መንግስትም ደግሞ አሁን በቅርቡ ህግ የማስከበር ስራዎችን እያከናወነ የሚገኘው እና ወደዛ ጉዳይ እንምጣ ብዬ ነው። በተለይ በዚህ በህግ የማስከበር ጉዳይ ላይ የጠቅላይ አቃቤ ህግ ሚና ምን ደረጃ ነበረው? እንዲሁም ደግሞ በአሁን ሰዓት እንግዲህ የህወሓት ከፍተኛ አመራሮች እርምጃ የተወሰደባቸውም በቁጥጥር ስር የዋሉ ተጠርጣሪዎችም ወደ ፍትህ አደባባይ እየመጡ ይገኛሉ እና ከዚህ ጋር በተያያዘ አንድ ወቅት ላይ የሀገሪቷ ፈላጭ ቆራጭ የነበሩ ሰዎች ዛሬ በፍትህ አደባባይ መጥተው የህግ የበላይነት የሚታይበት ወቅት ላይ ደርሰናል። ይህን ስንል ግን ምናልባትም እዛ ውስጥ ያሉ ባለሙያዎች አቃቤ ህግ ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ የፍትህ ተቋማቱ የፍርድ ቤትም ሊሆን ይችላል፣ በምን አይነት ብቃትና በምን አይነት ጥሩ ደረጃ ላይ ሆኖ ተገኝቶ ነው እነሱን የመዳኘት አቅሙ ምን ይመስላል የሚለውን ጉዳይ በደንብ እንዲያብራሩ ፈልጌ ነው፣ በተለይ ከአቃቤ ህግ አንጻር።
እሺ፣ እንግዲህ ቅድም እንደገለጽከው በተለይ ከለውጡ በኋላ ቀደም ሲል የነበረውን ይሄ ለሀሳቦች ቦታ የማይሰጥ የነበረ፣ በህግን እንደ መግዣ መሳሪያ እንጂ እንደ ህግ የበላይነት ተብሎ እንደሚወራው ሁሉም ሰው ከህግ በታች ነው ብሎ የማይረዳ የነበረ፣ በኋላም ለውጡም ደግሞ ከመጣ በኋላ የተለያዩ እድሎችንም የመንግስት የተሰጡ እድሎችን ትቶ በየቦታው የተለያዩ ችግሮችን እንዲፈጠር ሲረዳ ሲያስተባብር የነበረ የሆነ አካል እንደነበር ይታወቃል። እንግዲህ ይህ አካል ከዚህ በፊትም የመንግስትን ስልጣን ይዞ የነበረ፣ ሀገርን ሲያስተዳድር የነበረ ቡድን እንደሆነ ነው የሚታወቀውና እንግዲህ እነዚህ ሰዎች አንድ ትልቁ ትምህርት የሚመስለኝ ከዚህ የምናየው ማንኛውም ሰው በስራዎችን ሲሰራ፣ የመንግስታዊ ኃላፊነቱን ሲወጣ ለሀገር እድገት ብሎ፣ ለሀገርና ለሕዝብ ጥቅም ብሎ ስራዎችን መስራት እንዳለበት፣ ይህን እያንዳንዱ የሚሰራቸውን ስራዎች ደግሞ ከህግ ጥላ ስር በታች ሆኖ ከማንኛውም ዜጋ እኩል ሆኖ መስራት እንዳለበት ነው የሚያሳየና አሁን እነዚህ ሰዎች ከዚህ በፊት በነበረው ሂደት በጣም በርካታ ችግሮችን ሲፈጥሩ የነበሩ፣ የሰብአዊ መብት ጥሰቶችን የሰማናቸው በጣም አስከፊ የሆኑ ታሪኮችን በሚዲያዎችም ጭምር የተከታተልናቸው፣ ከፍተኛ የሆነ የሙስና ወይም የመንግስት ሀብት ምዝበራን ሲያከናውኑ የነበሩ ሰዎች ናቸውና በዛ ወቅት ያንን ድርጊት እንዲያደርጉ የፈቀደላቸው የህግ የበላይነት የሚባለው concept ያልነበረ በመሆኑ፣ በአፍ ብቻ የሚነገር በተጨባጭ ግን እነዚህ ሰዎች ማንኛውንም ነገር ማድረግ የሚችሉ፣ ሌላው ሰው ግን ምንም ነገር ማድረግ እንደማይችል አድርገው የሰሩት ስርዓት እንደነበር ነው የሚያሳየውና አሁን ግን በሪፎርሙም ከመጣ በኋላ የተለያየ እድልም ጭምር አግኝተው ወደ ስርዓቱ መግባት እንደሚችሉም ጭምር እድል አግኝተው እሱን ትተው በዛው እንትናችንን እንቀጥላለን ብለው ነው ያ ነገር የተፈጠረውና ያኔ ለፈጸሟቸው የህግ ጥሰቶች፣ የሰብአዊ መብት ጥሰቶች፣ ለፈጠሯቸው የመንግስትና የህዝብ ሀብት ምዝበራዎች ህጉ ባስቀመጠው፣ አዲስ ህግ ሊወጣላቸው አይችልም። ህጉ ባስቀመጠው እነሱ ራሶቹ ባወጧቸው ህጎችም ጭምር ተጠያቂ የሚሆኑበት እድል እንደሚኖር የምናየው ነው የሚሆነው ማለት ነው። ስለዚህ ይህንን ከማሳካት ወይም ይህን ነገር በተግባር ከማውረድ አንጻር እንግዲህ እነዚህ ሰዎች እንዳልኩት የፈለገ ያህል ጥሩ መጥፎ ስራ ቢሰሩ፣ የፈለገ ያህል በደል ቢፈጽሙ የሚስተናገዱት እና የሚዳኙት በህግ አግባብ ነው። ህጉ ደግሞ ለሁሉም ወገን እኩል ነው የሚሰራው። እነዚህ ሰዎች በወንጀል በሚቀርብባቸው የወንጀል ድርጊት ወይም በሚቀርብባቸው የወንጀል ክስ ጥፋተኛ እስካልተባሉ ድረስ፣ በአግባቡ ተቋቁሞ በሚገኘው ፍርድ ቤት፣ በመደበኛው ፍርድ ቤት ቀርበው ጥፋተኛ እስካልተባሉ ድረስ እንደ ማንኛውም ሰው ነፃ ሆኖ የመገመት መብት ይኖራቸዋል። አቃቤ ህግ ደግሞ በአግባቡ የሰዎቹን፣ ማናኛውም ሰው ቢሆን ማለት ነው፣ የሰዎቹን ሰብአዊ መብት ባከበረ መንገድ ህግንና ማስረጃን ብቻ መሰረት ያደረገ ምርመራ አከናውኖ ከፖሊስ ጋር በጋራ በመሆን፣ ከሌሎችም መረጃ ሰጪ አካላት ጋር በጋራ በመሆን ማስረጃዎችን ሰብስቦ በተገቢው የህግ አንቀጽ ክስ የሚያቀርብ ይሆናል። ይህን በሚያደርግበት ጊዜ በበቀል ወይም በሌላ መንፈስ ወይም በሌላ ስሜት ሳይሆን ህግ በሚያዘው ቅድም በገለጽኩት ነፃነቱን ጠብቆ፣ አዎ ነፃነቱን ጠብቆ ህግና ስርዓቱ በሚለው አግባብ የእነዚህን ሰዎች ጉዳይ ወደ መደበኛው ፍርድ ቤት አቅርቦ በችሎት የሚዳኙበትና በዳኛ ታይተው ተገቢውን ውሳኔ የሚያገኙበት ሂደት ይኖራል ማለት ነው።
ከተጽዕኖ ነፃ ሆኖ
እሱ እንዲሳካ እሱ እንዲሆን ነው የጠቅላይ አቃቤ ሕግም ትልቁ ኃላፊነትና ያንን ሚና እየተወጣ ነው የሚገኘው በአሁኑ ሰዓት።
ተጠርጣሪዎቹ አሁን በመደበኛው ፍርድ ቤት መዳኘት የለባቸውም፣ በጦር ፍርድ ቤት ነው መዳኘት ያለባቸው የሚሉ አስተያየቶች በተለያየ ማህበራዊ ድረገጾችም በተቋማትም በሚዲያ ተቋማትም ላይም እንደዚሁ አስተያየት ይሰጣሉ እና እንደ ባለሙያ ምንድን ነው ሊሆን የሚችለው?
ያው ዞሮ ዞሮ የጦር ፍርድ ቤትና የመደበኛ ፍርድ ቤት ምንም የተለየ ልዩነት የለውም። የጦር ፍርድ ቤት ማለት የጦር አመራር የነበሩ ጦረኞች የነበሩ ሰዎች የሚዳኙበት፣ ግን የሚከተለው ስርዓት ደግሞ ህግንና መደበኛውን ህግና መደበኛውን የስነ ስርዓት ህግ ነው። ስለዚህ የተለየ የሚያደርገው ነገር የለም። እነዚህ ሰዎች አሁን ተያዙ የምንላቸው ሰዎች በመንግስት የሲቪል ስልጣን ላይ የነበሩ ሰዎች ናቸው። የፈጸሟቸው ወንጀሎች የጦር ወንጀል ብቻ የሆኑ ጉዳዮች አይደሉም። በሰፊው የኢትዮጵያ ህዝብ እና ዜጎች ላይ የሰብአዊ መብት ጥሰት ጭምር የፈጸሙ፣ ከፍተኛ የሆነ የመንግስት ሀብትን ያባከኑ ሰዎች ናቸው። የጦር ወንጀል የምንላቸው የጦር ወንጀል ተብሎ የተቀመጡ በወንጀል ህጉ የራሱ ክፍል ይዞ ያለ የድርጊት የፈጸሙ ሰዎች ናቸው። ግን የእነዚህ ሰዎች ጥፋት እዛች ላይ ብቻ የሚወድቅ አይደለም። በርካታ የሆነ ቅድም ያልኩት ስለ ጦር ወንጀል ብቻ አድርገን ብንወስደው የፈጸሙት የሙስና ጉዳይ ጥፋት ሆኖ ላይታይ ነው ማለት ነው። የፈጸሙት የሰብአዊ መብት ጥሰት ጉዳይ ጥፋት ሆኖ ላይታይ ነው ማለት ነው። ስለዚህ በዛ አግባብ እነዚህ ሰዎች በተገቢው በኋላ የሚቀርበው ማስረጃና የሚደረስበት ድምዳሜ እንደተጠበቀ ሆኖ ተገቢ በሆነው በፍርድ ቤት የማይታዩበት የተለየ ምክንያት አይኖርም። So በመደበኛው ፍርድ ቤት የሚታዩ ይሆናል ተብሎ ነው የሚጠበቀው።
ጥሩ። ክቡር ጠቅላይ ሚኒስትሩ ባረጉት ንግግር በተለይ ተጠርጣሪዎችን መረጃዎች ሰብስበን ከጨረስን በኋላ ነው ወደ ፍርድ ቤት የምናመጣው እንጂ መረጃ ሳንይዝ አናስርም የሚል ንግግር ተናግረዋል እና አሁን ከዚህ ሕግ የማስከበር ጉዳይ ጋር በተያያዘ በሌሎችም ሀገሪቷ ላይ ረብሻ፣ ሁከት ለማስፈን ሲንቀሳቀሱ የነበሩ ሰዎችን ተይዘው በፍርድ ቤት የመጠየቅ ሁኔታዎች ነበሩ እና ምን ያህል ከዚህ መርህ ጋር ተጣጥሞ ነው ስራ እየሰራችሁ የምትገኙት? አይ አቃቤ ሕግ አሁንም እንደ ድሮ ሆኗል፣ ይዞ ነው ገና የሚመረምረው፣ ከያዘ በኋላም ፍርድ ቤቶች በዋስትና ከለቀቁ በኋላ አይ ሌላም ክስ አለኝ ብሎ አንዱን በአንዱ እየደራረበ ነው የሚገኘው የሚል ነገር አለና ቀደም ሲል እርስዎም ካሉት አንጻር ምን ያህል ነፃ ሆኖ እየሰራ ነው?
አዎ፣ እንግዲህ አሁን ምንድን ነው የወንጀል ድርጊት ሲፈጸም ወንጀል ድርጊት የሚፈጽመው ሰው አቅዶ አስቦ መረጃዎችን እንዳይገኙ አድርጎ አንድን የወንጀል ድርጊት ይፈጽማል። በዚህ ሂደት ውስጥ ጥቆማው ከደረሰ በኋላ ለአቃቤ ሕግም ሆነ ለፖሊስ ጥቆማው ከደረሰ በኋላ ፖሊስና አቃቤ ሕግ ዝም ብሎ ጥቆማን መሰረት አድርጎ አንጠልጥለው ሰውን ይዘው አይመጡም። የሚሆነው ምንድነው? ቢያንስ ይህን ሰው ሊያስጠይቅ የሚችል የተፈጸመ ወንጀል አለ ወይ፣ ያ የተፈጸመው ወንጀልን የሚደግፍ መነሻ የሆነ ማስረጃ አለ ወይ የሚለውን ነገር ያያሉ። ከዛ በኋላ ደግሞ ከግምት የሚገቡ ጉዳዮች አሉ። የወንጀል ምርመራው ከተጀመረ በኋላ ይሄ ሰው ማስረጃን እንዲያጠፋ ወይም ደግሞ ከሀገር ወይም ከአካባቢው ለመሰወር የሚያደርጋቸው ጥረቶች ሊኖሩ ይችላሉ። በዚህ በዚህ ሂደቶች ውስጥ ፖሊስ አስቀድሞ ያንን ሰው በቁጥጥር ስር የሚያውልበት አጋጣሚ ይኖራል። ይህ እንደተጠበቀ ሆኖ ግን አሁን ባለው አሰራር በተለይ እነዚህ ትልልቅ ወንጀል ጉዳዮችን ካየናቸው በጣም በአጭር ጊዜ ሰዎች ከተያዙ በኋላ ምናልባት ቀደም ሲል ዓመታትና ከዛ በላይ የሚፈጁ የነበሩ የምርመራ ሂደቶች አሁን በጣም በአጭር ጊዜ በወራት፣ በአንድ ወር፣ በ2 ወር በጣም ውስብስብ የተባሉ ትልልቅ የተባሉ የወንጀል ድርጊቶች በሀገር ላይ ትልቅ ተጽዕኖ አድርሰው የነበሩ የወንጀል ድርጊቶች በአጭር ጊዜ ክስ እየቀረበባቸው እንደሆነ እያየን ነው። ስለዚህ ይህንን እየተሻሻልን ማስረጃ የመሰብሰብ አቅማችን እና ክስ እና ማስረጃውን ደግሞ ተንትኖ ክስ የማቅረብ አቅማችን በየጊዜው እያደገ ነው እየመጣ ያለው። ይሄ ደግሞ በሂደት እየተስተካከለ እያደገ የሚመጣበት ሁኔታ ነው የሚኖረው። 100% ሰዎች ማስረጃ ተሰብስቦ በቀጥታ ልክ ፍትሐ ብሔር ክስ እንደሚቀርበው በቀጥታ ፍርድ ቤት ክስ ይቀርባል የሚባልበት አግባብ ብዙ ጊዜ ላይፈጠር ይችላል። ምክንያቱም የወንጀል ምርመራ ቅድም እንዳልኩት አንድ ወንጀል ፈጻሚ በደንብ አስቦበት አቅዶ ማስረጃዎችን ደብቆ ወይም ማስረጃዎች እንዳይገኙ አድርጎ ወንጀሎችን ይፈጽማል። So ያንን uncover የማድረግ ያንን ነገር ፈልፍሎ የማውጣቱ ነገር የተወሰነ ጊዜ ሊወስድ ይችላል። የምርመራ አቅማችንን ማሳደግ በቻልን መጠን የአቃቤ ሕግ ክሱን የማቅረብ መረጃዎችን የመተንተን የመሳሰሉትን ክህሎቶችን ባሳደግን መጠን ይሄ ከችሎት በፊት የመታሰር ጉዳይ የሚቀንስበት እድል ይኖራል። በአደጉት ዓለማትም ቢሆን አሁን እስካለንበት ድረስ አደጉ የምንላቸው ትልልቅ ሀገራትም ቢሆኑ አሜሪካን ብንወስድ ሌሎችም ሀገሮች ብንወስድ በወንጀል የተጠረጠረ ሰው ቅድሚያ ተይዞ የተወሰነ ወይ ዋስትና ይፈቀድለታል ወይ የተወሰነ ጊዜ ቆይቶ ክስ የሚቀርብበት ነው የሚሆነው። ስለዚህ ወደዛ እየሄድን ነው። አሁን ያለንበት አቅጣጫ ማስረጃ ለክስ የሚበቃ ማስረጃ ሰብስቦ በአጭር ጊዜ ክስ የማቅረብ ሂደት ነው እየታየ ያለውና በጣም ከፍተኛ የሆነ መሻሻል ይታያል። ቀደም ሲል አመታት ሰዎች ታስረው በጊዜ ቀጠሮ 2ም 3ም አመታት ታስረው የሚከርሙበት የሚመላለሱበት እድል ነበር። አሁን ግን ቅድም እንደገለጽኩልህ በጣም ውስብስብ ትልቅ የነበሩ ሀገር ላይ ትልቅ impact የፈጠሩ ወንጀል ጉዳዮች በጣም በአጭር ጊዜ ክስ ቀርቦባቸው አሁን የምንሰማቸው በክስ ሂደት ላይ እየተገኙ እንደሆነ ነው የምንሰማውና ማስረጃ በመስማት ክስ በመስማት ሂደት።
መልካም። በተለይ ተጠርጣሪዎችን አያያዝ ላይ እና እንዲሁም የምርመራ ጉዳይ ላይ ቀድሞ የነበረው በጣም አስቸጋሪና ቶች ያለው ብዙ ነገሮች ሰምተናል። አሁን ላይስ ፍጹም የለም ማለት ይቻላል ወይ የሚለውን ነገር እርስዎ እንደ ኃላፊነቶትም እንዲያስረዱኝ ስለፈለኩ ነው። ሌላው በማረሚያ ቤት ሆነው መረጃዎች የሚያወጡ ሰዎች እንዳሉ ይነገራል። በተለይ ከአርቲስት ሃጫሉ ግድያ ጋር በተያያዘ ጠርጥሮ ተይዞ በቁጥጥር ስር ያለው ግለሰብ ወንጀሉን የፈጸምኩት ከመንግስት የስራ ኃላፊዎች ጋር በመሆን ነው፣ የእነሱም እጅ ያለበት የሚል መረጃዎች ይወጣሉ እና መጀመሪያ እንዲህ አይነት መረጃዎች እንዴት ሊወጡ ቻሉ? እናንተስ ክትትል ታደርጋላችሁ ወይ የሚለውን ሀሳብ እንዲሰጡ ስለፈለኩ ነው።
እሺ፣ አሁን የሰብአዊ መብት ጥሰት የለም ወይ፣ ፍጹም የሰብአዊ መብት ጥሰት የለም ወይ የሚለው ትንሽ የሚያስቸግር ይመስለኛል። በዛ ደረጃ መደምደም እንግዲህ ቅድም እንዳልኩት ነው። ዋናው አስተሳሰቡ ነው። ቀደም ሲል የነበረው አስተሳሰብ አንድ ሰው በወንጀል ከተጠረጠረ ይዞ ያንን ሰው ከሰውየው ማስረጃ የመሰብሰብ፣ ከራሱ ከተያዘው ሰው እንዲያምን የመፈለግ፣ በሱም ቃል መሰረት ደግሞ ክስ የማቅረብ ሂደት ነው እንደ ትክክለኛ አሰራር ተደርጎ ይወሰድ የነበረው። አሁን የአስተሳሰብ በሂደት እየተቀየረ መጥቷል። መጀመሪያ ሰው የሚያዘው ሰው ሲያዝ ተጠርጣሪ ነው። ሲያዝ አስፈላጊ ማስረጃዎች ሊገኙ ይገባል አስቀድሞ። ከዛ በኋላ ሰውየው ደግሞ በሕጉ መሰረት መብቱ ተከብሮለት ቃሉን ሊሰጥ ይገባል። ከዛም ወደ ፍርድ ሂደቱ መግባት አለበት ነው እየተያዘ ያለው። ቀደም ሲል ያልኩ ግን የሶፍትዌሩን እንትን ከወሰድ ነው ሰው እንደተያዘ በድብደባም በሌላም ከዛም በባሰ የማሰቃየት ተግባር ማስረጃ የማግኘት እንትን ነበር የነበረው። እሱ በሂደት እየተቀየረ መጥቷል። አሁን ያ ነገር pure አሁን pure ነው፣ ከዛ ነገር ነፃ ነው ማለት ብዬ ብደመድም እንግዲህ ልሳሳት እችላለሁ ማለት ነው። So ይሄ እንግዲህ እስካሁን ባለው ሂደት እንደዚህ አይነት አቤቱታዎች እንደዚህ አይነት ጥቆማዎች እየቀረቡ አይደለም። ተደበደብን፣ እንደዚህ ተደረግን የመሳሰሉት የሚባለው ነገር በጣም ቀንሷል። ይልቁንም እንደውም አሁን እየታዘብን ያለ ነው ፖሊስ ወይም ይሄ ቀደም ሲል ሰው ይዝ የነበረው አካል reluctant የመሆን አይነትም ነገር የሚታይበት፣ ይልቁንም የተከሳሽ ወይም የተጠርጣሪ አላግባብ መብቱን የመጠየቅ፣ አላግባብ ከመብቱ ውጭ የሆኑ ጉዳዮችን የማድረግ፣ ለሕግ ያለመገዛት፣ ከፖሊስ ጋር የመተናነቅ የመሳሰሉት ነገሮች ናቸው እየታየ ፍርድ ቤት አልሄድም እስከ ማለት ድረስ እየደረሰ ነው ያለው።
ፍርድ ቤት ሙሉ አልሄድም
እንግዲህ እነዚህን balance መፍጠር ያስፈልጋል። ሪፎርም ሲባል ወይም ይሄ መብት ይከበራል ሲባል ተከሳሽ ደግሞ ግዴታውን አያከብርም ማለት አይደለም። እሱ ላይ እንግዲህ በጣም confusion አለ። ግን እስካሁን ድረስ ባለው ሂደት ጠቅለል አድርገን ስናየው ይሄ ቀደም ሲል ይታይ የነበረው እንደዚህ ተደብድቤ ነበር፣ እንደዚህ ሆኜ ነበር፣ እንዲህ አይነት መብት ጥሰት ደረሰብኝ የሚባል አቤቱታዎች በጣም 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 እንትን በሚባል ደረጃ ቀንሷል። ይህንንም የሰብአዊ መብት ኮሚሽነር ባለፈው ባደረጉት ጉብኝትም ያረጋገጡት ጉዳይ ነው እና ስለዚህ ትልቅ progress አለ ብለን እንወስዳለን። ይህም progress ወደ perfect ወደሚባለው ደረጃ ለማምጣት ሁሌም መጣር አለብን። እንደተባለው ፍጹም እዚህ ሀገር ላይ የሰብአዊ መብት ጥሰት የለም፣ ፖሊስ ወይም ሌላ አካል ሰዎችን የሚያሰቃይበት አግባብ የለም ወደሚባልበት ደረጃ ላይ መሄድ አለብን ብለን ነው የምናምነው። አሁን የያዝነውን ጥሩ የሆነ ስኬት ይዘን ማለት ነው። So ወደዛ ነው strive እያደረግን ያለ ነው። ከማረሚያ ቤት መረጃዎች ይወጣሉ ምናምን የተባለውን ነገር specifically በ detail አላውቀውም። ግን እንዲህ አይነት መረጃዎች ከወጡ በዚህ ጉዳይ ላይ እንደዚህ ሆኗል ከተባለ ሊሆን የሚችለው እንግዲህ ያደረገው አካል ነው የሚያውቀው እንዴት አደረገው፣ ይሄን እንዴት ሆነ የሚለውን። ያንን ደግሞ ፖሊስም አቃቤ ሕግም ሌላም አካል
ተጽዕኖ አይፈጥርም ወይ ለማለት ብዬ ነው። አሁን እንግዲህ መረጃዎች ሲወጡ አቃቤ ሕግ ላይ እና በተለይ ዳኞች ላይ ተጽዕኖ ይፈጥራል ብዬ ስላሰብኩ ነው።
አዎ እንግዲህ እንዳልኩት ነው። እንዴት ወጣ፣ ለምን ወጣ የመሳሰሉትን ነገሮች የማረጋገጥ የማግኘትና መርምሮ የመድረስ ኃላፊነት ይኖርብናል። ያ ነገር ለምን ይጠቅመናል? Confidence ን መልሶ build ለማድረግ ነው። Confidence build ለማድረግ ሲባል ያልተገባ ተጽዕኖ ሌላ አካል ላይ ለመፍጠር አይደለም፣ እውነታውን ለማረጋገጥ ይሄን ያደረገም አካል ደግሞ መጠየቅ ስለሚኖርበት። ከዛ ውጭ ግን ትልቁ ነገር confession አይደለም። ቅድም እንዳልኩት ማስረጃ ብለን የምንወስደው የዛሬ ተክሌ የተከሰስክበትን ጉዳይ ፖሊስ ጣቢያ ስትቀርብ ሰርቼዋለሁ ብለህ ፍርድ ቤት ስትቀርብ አልሰራሁም ልትል ትችላለህ። እሱ አይደለም፣ ፖሊስ ጣቢያ የሰጠው ቃል ብቻ አይደለም ማስረጃ የሚሆነው። በርካታ ሌሎች ማስረጃዎች፣ ተያያዥነት ያላቸው ማስረጃዎች ሳይኖሩት አቃቤ ሕግ ክስ አያቀርብም። ስለዚህ ፍርድ ቤትም professional ፍርድ ቤት ነው ያለን እኛ ጋር፣ አቃቤ ሕግም professional ነው፣ ሌላውም አካል እንደዚያው። ስለዚህ በፍርድ አደባባይ ላይ የሚቀርቡት ማስረጃዎች ናቸው ወሳኞቹ ነገሮች እንጂ ከጀርባ የሚወሩት እንዲሆነ እንደዚያ ሆነ የሚባለው ነገር ብዙም ተጽዕኖ ውስጥ የሚከት አይሆንም።
ጥሩ፣ እንደው መጨረሻ ላይ ሰዎች ተጨማሪ ወይም ደግሞ excess የሆነ መብታቸውን ይጠይቃሉ ብለዋል እና በተለይ አቶ ጀዋርም እና ሌሎችም ፍርድ ቤት አንሄድም፣ እዚሁ አካባቢ ችሎት ይመቻችልን የሚሉ ጥያቄዎችም ሲያነሱ ሰምተናል እና ይሄ ተገቢ ጥያቄ ነው ወይ የሚለውን ነገር በዛው ይስጡበት። ሌላው በእርሶ ተቋም በፌዴራል ጠቅላይ አቃቤ ሕግ እንግዲህ የሕግ ምክርና ቅሬታ መስተንግዶ ውስጥ ነው የሚሰሩት። እስካሁን ከለውጡ በኋላ ለየት ያሉ ቅሬታ የቀረቡ እናንተ የፈታችኋቸው ጉዳዮች አሉ ወይ? ከዚህም በኋላ ህብረተሰቡ ስለ እናንተ ተቋም ማወቅ አለበት፣ ሊረዳ ይገባል የሚሉትን ሀሳብ በመጨረሻ ላይ እንዲሰነዝሩ ብዬ ነው።
እሺ፣ እንግዲህ የመብትን በተመለከተ ከመብታቸው ውጪ ወይም ከመብታቸው በላይ ሰዎች ጥያቄዎችን እያቀረቡ ነው ሲባል ዞሮ ዞሮ አሁን ያነሳኸውንም case ንም መሰረት አድርገን ይሄ ከመብት ውጭ ነው አይደለም የሚለውን እንግዲህ ፍርድ ቤት ወስኖበታል። ማንኛውም ሰው የፈለገውን አይነት ጥያቄ ህጉን ተከትሎ፣ አግባቡን ተከትሎ፣ በሚያውክ በአመፅ በ violence መንገድ ሳይሆን በማመልከቻ ፍርድ ቤትም ሲቀርብ ፍርድ ቤቱን address አድርጎ በአግባቡ እንዲህ እንዲህ አይነት ነገር ስላለ ይሄን ነገር እንዲደረግልኝ ብሎ ሊጠይቅ ይችላል። ፍርድ ቤቱ ይሄንን የቀረበለትን እያንዳንዱን ጥያቄ on case by case basis መርምሮ አይ ይሄን ነገር አልተቀበልኩትም፣ ይሄ ነገር ትክክል ነው ብሎ የሚወስንበት አግባብ ይኖራል። ስለዚህ ለምሳሌ ችሎት እዚህ ተደራሽ ስላልሆነ፣ አሁን የምመጣበት ችሎት በዚህ ምክንያት ተደራሽ ስላልሆነ ጉዳይ በዚህ ይታይልኝ ብሎ አንድ ሰው ሊያቀርብ ይችላል። ወይም ይሄ ዳኛ ጉዳይን በአግባቡ ስለማያይልኝ ሌላ ዳኛ ይቀየርልኝ ሊል ይችላል። ሌሎችም በርካታ ጥያቄዎች ይቀርባሉ። ያንን ጥያቄ ለፍርድ ቤት ነው የሚቀርበው፣ ሌላ አካል አይደለም የሚቀርበው። So ፍርድ ቤት ያየዋል። ካየ በኋላ አግባብነት አለው ብሎ ካመነ በችሎቱ ቀይሮ አቅራቢያ ወዳለ ችሎት ሊሄድ ይችላል። አግባብነት የለውም ወይም በቂ የተደገፈ አይደለም ደግሞ ካለ በዛ ላይ ብይን ይሰጣል። እና እንደዚያ ነው። አሁንም በቅድም ባነሳው ጉዳይም ላይ ፍርድ ቤቱ በአግባቡ ጉዳዩን አይቶ የመሰለውን ወስኗል። So በዛ አግባብ የሚቀጥል ነው የሚሆነው። ዋናው ነገር ግን ሕግንና ስርዓትን ተከትሎ በአግባቡ በሌላ መንገድ አይደለም፣ በጉልበት ወይም በዛቻ ወይም violence ን በመቀስቀስ በምናምን ሳይሆን ሕግን ተከትሎ ስርዓትን ተከትሎ መብት አለኝ ብሎ የሚያምነውን ነገር መጠየቅ ይችላል። መብት አለው ብሎ ፍርድ ቤቱ ሲያምን ተገቢውን ውሳኔ ይሰጣል። መብት የለውም ብሎም ሲያምን በተመሳሳይ ተገቢው ምላሽ ይሰጣል። So በዛ አግባብ የሆነ መሆኑን ነው የምናየው ማለት ነው። ከጠቅላይ አቃቤ ሕግ የሕግ ምክርና የቅሬታ መስተንግዶ ጽሕፈት ቤትና እንደ አጠቃላይ ከጠቅላይ አቃቤ ሕግ አንጻር በርካታ የቅሬታ ጉዳዮች ይቀርባሉ። እንደ ተቋሙ የመዋቅር ካየነው የጠቅላይ አቃቤ ሕግ አሁን ያለሁበት የሕግ ምክርና የቅሬታ ማስተናገጃ ጽሕፈት ቤት የጠቅላይ አቃቤ ሕጉ ጽሕፈት ቤት አንዱ branch ነው። ሁለት ጽሕፈት ቤቶች ናቸው ያሉት። ለጠቅላይ አቃቤ ሕጉ በቅርብ የሚገኙ ተጠሪ የሆኑ ሁለት ጽሕፈት ቤቶች ናቸው ያሉት። አንደኛው የጠቅላይ አቃቤ ሕግ ጽሕፈት ቤት የሚባለው፣ ሁለተኛው የሕግ ምክርና የቅሬታና መስተንግዶ የቅሬታ መስተንግዶ ጽሕፈት ቤት የሚባለው። So እነዚህ ከታች ጀምሮ ከ grassroot ጀምሮ አቃቤ ሕግ በየቦታው በየአስሩም ክፍለ ከተማ በአራት የወንጀል ዳይሬክቶሬቶችና በሌሎች ደግሞ ተጨማሪ የአቃቤ ሕግ የሕግ ዳይሬክቶሬቶች እንዲሁም ድሬዳዋ ላይ ጭምር አሁን ደግሞ በክልልም ተደራሽነትን ለማስፋት በክልሎችም ቅርንጫፍ ጽሕፈት ቤት እየከፈትን ነው የምንገኘው። So በእነዚህ ቦታዎች ላይ የሚሰጡ አገልግሎቶች እና የሚሰጡ ውሳኔዎች ሕግን ያልተከተሉ ከሆኑ፣ አሰራርን ያልተከተሉ ከሆኑ፣ በማንኛውም ምክንያት ባለጉዳዩ ላይ ቅሬታን የሚፈጥሩ የሚያጭሩ ከሆኑ በየደረጃው እነዚህ ቅሬታዎች እየታዩ እየተስተካከሉ በስተመጨረሻ የሚታዩት አሁን በእኔ ባለሁበት የስራ ክፍል ነው የሚሆነው ማለት ነው። ስለዚህ በየደረጃው እየታዩ ተንጠባጥበው የቀሩ፣ ሳይፈቱ የቀሩ፣ እስከ መጨረሻው ድረስ ጠቅላይ አቃቤ ሕጉ ጋር ቅሬታ ማቅረብ እፈልጋለሁ የሚል ሰው በየደረጃው ጉዳዩን አስመርምሮ እስከ ጠቅላይ አቃቤ ሕጉ የሚደርስ ሰው ካለ ወደኛ ነው የሚመጣው። So በዛ አግባብ ጉዳዮቹ ይታያሉ። ሕጉም ስርዓቱም አወሳሰኑም አገልግሎት አሰጣጡም በአግባቡ ተመርምሮ ትክክል ሳይሆን የተገኘ ጉዳይ ካለ በተገቢው መንገድ እንዲስተካከል፣ ትክክል ሆኖ የተገኘው ነገር ደግሞ ካለ በአግባቡ ለባለ ጉዳዩ በጽሁፍም በቃልም አስረድቶ ምን መደረግ እንዳለበት የት ጋር እንደሆነ ችግሩ በደንብ ተግባብቶ መፍትሄ ለመስጠት ነው የሚሞከረው። በዚህ ረገድ በርካታ ጉዳዮችን እያየን ነው የምንገኘው። ወደፊትም የምናየው ነው የሚሆነው የሩቲን ስራ ስለሆነ ማለት ነው።
በጣም ከልብ አመሰግናለሁ አቶ ምስክር ታሪኩ፣ ጊዜዎትን ሰጥተው ለቀረበልዎ ጥያቄ ምላሽ ስለሰጡ በጣም ከልብ አመሰግናለሁ። መልካም የስራ ጊዜ።
እኔም አመሰግናለሁ። እሺ።